ሰላም ጤና ይስጥልኝ ክቡራትና ክቡራን የአሃዱ አዲስ ጨዋታ ቤተሰቦች እንዴት ሰነበታችሁ? ባለፈው ሳምንት በክፍል አንድ መሰናዷችን ከአርቲስት ኤርሚያስ አባተ ወይም ቸቤ ጋር ጨዋታ ማድረጋችን ይታወሳል። በዛሬው መሰናዷችን ደግሞ ክፍል ሁለትን እንዲህ እናስደምጣችኋለን። አብራችሁን ስለምትሆኑ አብዝተን እናመሰግናለን። ሸጋ ጊዜ፣ አብራችሁን ቆዩ።
ብቻ በተለያየ ነገር ኢትዮጵያ የምንወደው ምናልባት የኪነ ጥበብ ትምህርት ሊሆን ይችላል ወይም social art ሊሆን ይችላል፣ ማህበራዊ ትምህርቶች ላይ ሊሆን ይችላል። እና ካለው ከኢትዮጵያ አንጻር ይሄ ያበላል አያበላም ምናምን የሚባል ነገርም አለ። እና ምናልባት አንተ እንግዲህ ዝንባሌ ፊዚክስ ነበረ፣ ግን ከውስጥህ ደግሞ በደንብ የተቀመጠ ደስ የሚል ብዙዎች የመሰከሩለት የክዋኔ አቅም አንተ ጋር አለ። በተጨማሪ ደግሞ ስነ ግጥሞችንም እንዲሁ ትሰራለህ። እዛ ላይም የበረቱ ስራዎችን ነው እያቀረብክ ያለኸው። በሱም ሳይ እንዴት ይሄ ሁሉ ችሎታ ኖሮ ሳይንስን ለምን መረጥክ ወደሚለው ሀሳብ ወይም ወደ ተፈጥሮ ሳይንስ ለምን አዘነበልክ? በተመሳሳይ ደግሞ የበረከቱ ልጆች በእንደዚህ አይነት ስሜት ያሉ አሉ። ነገ ምናልባት ወደ art ኡ መምጣት የሚፈልጉ ግን በተፈጥሮ ሳይንስ ትምህርት ላይ እየሰሩ ያሉ ለእነሱም ምናልባት ትምህርት ከሆናቸው ከሚል ሀሳብ ነው። አሁን ያለው አጠቃላይ ፈተናው ምንድን ነው ማለት እንችላለን? አሁን አሜሪካን ሀገር ኪነ ጥበቡንና ህይወትን ስታስኬደው ቤተሰብ አለ፣ እንዴት ማስኬድ ይቻላል?
ያው እሱ እርግጥ ከባድ ነው። I mean አሜሪካ ሀገር ውስጥ በኪነ ጥበቡ ብቻ ኑረህ ኑሮን እገፋለሁ ማለት ዘበት ነው፣ አይሆንም። እኔ እንግዲህ ብዙዎቹን አይቻለሁ። ከባድ ነው፣ በጣም ከባድ ነው። ቢኖርም ቢኖርም በጣም በጣም በጠበበ ከእጅ ወደ አፍ አይነት ኑሮ ነው። ተደጋፊ ስራ ያስፈልግ። ያኛውን ልክ እንደ part time ስራ ነው። የ art ኡን ስራ መስራት ያለብህ እንደ part time ነው፣ በተለይ ከቤተሰብ ጋር ሆነ። ምክንያቱም የምትሰራው በኪነ ጥበቡ ገቢ ታገኛቸው። እዚህ full time ስራ ሊሆን አይችልም። ቤተሰብ አለ። ከቤተሰብ ከስራ ውጭ ስራ ሄደህ ከስራ ውጭ ባለው off day ዎች እቺን እንኳን ሰንሰለት እንኳን ለመስራት ያለው ፈተና የ5 ደቂቃ እንትን ለመቅረጽ የሚፈጀው ሰዓት እና እሱንም በ off day ከቤተሰብ ጋር አመቻችተህ ባለ ትርፍ ሰዓት ተናግረህ ወይ ደግሞ አንዴ ስትገኝ የ10 የ5 የ6 scene ኦችን ተቀርጸ ነው። እና እዚህ በኪነ ጥበብ መኖር በጣም ከባድ ነው። ኢትዮጵያ እንኳን ያው full time ስራቸው ነው። የተለያዩ ብዙም የተለያዩ አይነት ነገሮች የተለያዩ አይነት ቲያትሮችንም ወይም የመድረክ ስራዎችን እየሰሩ ኑሯቸውን ይገፋሉ። እዚህ ግን በኪነ ጥበብ ብቻ ኑሮን መግፋት በጣም በጣም አይገናኝም፣ አይቻልም።
የባለቤትስ እርዳታ እንዴት ነው? ስሟንም እባክህ ንገረን፣ አስተዋውቀን።
ባለቤቴ እንግዲህ እሷም የኮልፌ ልጅ ናት። ፍቅርተ እውቀት ትባላለች። የልጅነት ሚስቴ እና ባለቤቴ ብቻ ሳይሆን ጓደኛዬም ናት፣ እህቴም ናት። በጣም እንዳልኩ በአይን ነው የምንግባባው። ምን እንዳሰብኩኝ ቀድማ ነው የምታውቀው። ምን ገና ሳልናገር ምን እንዳሰብኩ I know you ምናምን ነው የምትለው። እና የእሷ ያው እንዴ የእሷ በጣም እኔ እንግዲህ ውጭ ያለውን ስራ ወጥሬ እንድሰራና ጥሩ የተሻለ ነገር እንድንሆን እሷ የልጆቹን በጣም ኃላፊነት በመውሰድ ልጆቹን ቀጥ አድርጋ እኔንም ራሱ እኔም በቃ ምንም ሁሉ ነገር በእሷ ላይ ነው እሷ እና ሁሉም credit ለእሷ መስጠት ያለበት እና በጣም ላመሰግናት እወዳለሁ። እሷ ባትኖር እንግዲህ ከአንዳንድ ከማንኛውም successful ወንዶች ጀርባ ጠንካራ ሴት አለች የሚባለው አባባል እውነት ነው ነው የምለው እና ያው በጣም ጠንካራ ልጅ ናት። እንግዲህ
በጣም ሸጋ። የስጋ ቤት ሁነት ላይ ልመልስ ፈለግኩኝ። ስጋ ቤት አሜሪካን ሀገር ከፈትክ፣ ከ4 ዓመት ቆይታ በኋላ ደግሞ ስጋ ቤቱ ተዘጋ። ማን የዘጋው? ለምን ተዘጋ? እነማን ዘጉት?
የከፈትኩትም እኔ ነኝ፣ የዘጋሁትም እኔ ነኝ። እና ስንከፍተው እንኳን እኔና አንድ partner ነበረኝ፣ ጓደኛዬ ነበረ። እና እሱ ሌላ full time ስላለው በቃ በአብዛኛውን ስራ የምሰራው እኔ ነበርኩኝ። እና በጣም ስንገባበት የ business idea ው አልነበረንም፣ ምንም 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 እውቀቱ የለንም። እና እንደዚህ አጋጣሚ እንደሚሸጥ አለ ምናምን ብለውን ሄደን አየነው። በቃ እሺ ብለን ገባን። ከገባን በኋላ ግን license ኡ ራሱ ለማውጣት ስሙን ለመቀየር ቤቱ ምናምን በጣም ያልጠበቅነው ነበር። ከነበረን ነገር በሙሉ በቃ አሟጠን እዛ የተፍጨረጨርን የተፍጨረጨርን ጥሩ እንትን ላይ ደረስን። ጥሩ ነበረ። እንዳልኩህ እኔ በተፈጥሮ እንደዚህ በጣም ጥብቅ ያልኩ አይደለሁም እና አንዳንዴም እናት ጓዳ ነው የሚባለው። አንድ customer ኦቹ አብዛኞቹ ስጋውን የቤት ስጋ ሰራተኛ ሳይሆን የሚቆርጥላቸው ራሳቸው ገብተው ቆርጠው የሚፈልጉትን part ቆርጠው የሚበሉበትና ቆርጠው ይዘውበት የሚሄዱበት ነበር። እናት ጓዳ ነበር የሚባለው። እና እኔ እንኳን ባልኖር የምትሰራው ልጅ አሁን ኢትዮጵያ ነችው እሷ እኔ እንኳን ባልኖር እንደው ሰው ተቸግሮ ከመጣ እና እንደው በተለይ ራበኝ የሚል ሰው ከራበው እንደው አደራሽ ምንም ነገር እኔ እንዳትጠብቂ ምንም ነገር እንትን እንዳትይ ስጪኝ ማንም ይብላ ነው የምላት። እና መጨረሻ ላይ ያው ከእግዚአብሔር ነው የሚገኘው። በቃ ብዙም ጥብቅ ስላልሆንኩኝ ብዙም መያዝም ስላልቻልኩ፣ በዛ ላይ ደግሞ ጊዜ የሚባለው ነገር ጊዜ ለቤተሰብ ጊዜ የለም። ሁሌ 365 days business ስትኖር እዛው ነው የምትውለው። Vacation መሄድ አትችልም። በጣም hard ነው። እና አይ ከሚሆን ዝም ብለህ እኔ በቃ ባለኝ ነገር ባለኝ professional እየሰራው ቀለል ያለ ኑሮ ከልጆቼ ጋርም ከጊዜ ከጓደኞቼ ጋርም ጊዜ እየወሰድኩ እንትን እያልኩ ለምን አልኖርም ብዬ የቤቱን በቃ ያከራየውን ሰውዬ እንደዚህ እንደዚህ ነው እና ሊዙ ሁሉ አላለቀም የቤቱ ሊዝ እና ስነግረው በቃ በጣም ጥሩ ሰው ነው፣ ናይጄሪያዊ ነው ሰውዬ፣ በጣም በጣም ጥሩ ሰው ነው። በቃ don't worry ምን ችግር የለም በቃ እቃን እንትን ምን አለ እቃዬን ግማሹን አዲስ ሱቅ ለከፍታሉ ለሚሉ የምለው ሰዎች እሱን ሰጠው፣ ግማሹን storage አስቀመጥኩ፣ የሚያስፈልገውን አንዳንዱ ወደ ወሰድኩ። ከዛ በቃ ዘጋሁት። ከዛ ይኸው እንግዲህ አሁን በነፃነት በተፈለግንበት ሰዓት ተገኝተን እንዲህ ለማውራት በቅተናል ማለት ነው።
ብዙ ጊዜ እዚሁ አሜሪካን ሀገር ደግሞ I think በመጣ በ2 አመት 3 አመት ቤት እንደገዛህም ሰማው። እንዴት እሱስ ሊሆን ቻለ?
እሱ እንኳን ቀላል ነው። I mean ቤት መግዛት እዚህ cash አውጥተህ ወይ ምናምን አንዴ ከኪስህ አውጥተህ የምትገዛ ነው አይደለም። ያው ብድር ነው። በ30 ዓመት ወይ በ15 ዓመት ከፍለህ የምትጨርሰው ብድር ነው። ግን ምንድን ነው ሰዎችን ሊያስተምር ይችላል ከሚል አኳያ ከሆነ እኔ እንግዲህ እንደመጣው 3 ወር green card እና social security ን እየጠበቅኩኝ ነበረ። ከዛ እሱ ከመጣ በኋላ ወንድሜ ነው ተቀብሎ የተቀበለኝ። ወንድሜ ከኔ ቀድሞ የመጣ ወንድም ነበረኝ። እሱ ተቀብሎ ቤት ተከራይቶ እቃ አሟልቶ ነው የተቀበለን። እግዚአብሔር ይስጠው፣ አመሰግናለሁ። ካሳሁን አባት ይባላል። ባለቤቱም ወንሸት ባህሩ፣ ሁለቱንም በጣም እጅግ አድርጌ ላመሰግን እወዳለሁ። መጀመሪያ ስትመጣ እዚህ ሀገር ዋናው base ነው። የመጀመሪያው መንገድ ቀለል ብሎ ከሆነ ከዛ በኋላ ያለው ነገር ቀላል ነው ብዬ ነው የማስበው። እና እዛ ውስጥ እና ስራ በቃ ካላስቀጠርከኝ ምናምን አልኩ እና እንዴት 3 ወር ሙሉ እንዴት ተቀምጥ በኋላ ይቆጫል። Take your time, enjoy አለ ነው። ከዛ አንድ gas station ተቀጠርኩኝ በ cashier ነት ወደ 4 ወር ሰራው። ከዛ አንድ ዘመድ ነበረኝ እሱ እንደዚህ ሆቴል የሚያውቀው ሰው ምናምን ብሎ dishwasher ነት ተቀጠርኩኝ። ማሪያት ሆቴል ነው dishwasher ነት። እዛ ከባድ ጊዜ ሆንኩኝ። እዛ ስገባ በቃ ስራው my God አይ ስራ ስራ ነው በቃ መናቅ የለም ብዬ ወጠርኩኝ። እንደ አጋጣሚ ትምህርት ቤትም ጀመርኩኝ። ትምህርት ቤትም እየተማርኩ ነበርና ያኔ እንግዲህ አንድ አመት ከምናምን ነው። እኔ መኪናም የለኝም ምናምን በባስ ነበር የምጠቀመው። ብዙ ከዛ ዝም ብዬ በቃ ባንክ ሄድኩና እንደዚህ እንደዚህ ቤት መግዛት ፈልጋለሁ ምናምን ስላቸው ወረቀት ምናምን አሉ። የመስሪያ ቤት ወረቀት ምናምን ሁሉም ነገር አስገባው። ከዛ በኋላ በስንት ጊዜ approve ተደርጓል። በቃ ይሄን ያህል እና ከዚህ በኋላ ምናምን ሲሉኝ ከዛ ጋዜጣ ላይ ፈልጌ አበሻ ቤት የሚያጋዙ ሰዎች አንድ መስፍን የሚባል አለ። እሱን ደወልኩለት። መጣ። እንግዲህ አሁን loan እንደዚህ አድርገህ እንደዚህ ስለ እኔ loan ይኸውና እንደዚህ ሰጥተውኛል ስለው በጣም ገረመው። እንዴ አመት ከምናምን ከመጣ እንዴት እኛ እኮ መጀመሪያ loan ፈልገን ምናምን ነው በቃ ይሄማ ስራዬን አቀለህልኛል፣ ስለዚህ በቃ ብሎ በቃ እሱ ቤት መፈለግ ጀመረ። ከዛ ያው ልክ እኔ ደግሞ ልክ ቤት ውስጥ ስገዛ የዛ ደግሞ የቤቱ አከራይ የ next ወር ቤቱን ስለምፈልገው የሚቀጥለው ወር ቤት ስለቁ ሲል እኩል ተገናኘን ማለት ነው። እግዚአብሔር ስራ። ከዛ ያው እንግዲህ አሁን ጥሩ ነው ይሄ ቤት እንግዲህ መገዛቱ I mean ብቻ ሳይሆን ብዙ ሰዎች እንግዲህ ለብዙ ልጆች መንገድ እንዲከፍት የተሻለ ነገር እንዲኖር አርፈውበት ተቀምጠው ወረቀታቸው ሕክምና ያጡ ሰዎች ታክመው ምናምን ብሎ ቤተ እግዚአብሔር ነው በሚለው ማለት ነው ይሄው እዚህ ደረስን ማለት ነው። እና ጥሩነቱ የኔ ብቻ ሳይሆን በቃ የማንም ነው፣ ማንም ሰው ያርፍበታል። ግን ጥሩነቱ የእግዚአብሔር ሲል ያኔ የተገዛው ቤት ዋጋ አሁን በጣም ዲሲው ከተማ ላይ በጣም ከተማው በጣም ከፍተኛ ደረጃ ላይ ስለሆነ ያለው እንግዲህ ይሄ አሁን ጥሩ ኑሮ እንድንኖር መንገድ አንዱም ምክንያት ሆኗል ማለት ነው። እና እግዚአብሔር ይመስገን። ምን ለማለት ፈልጌ ነው እዚህ ጋር ግን እዚህ አሜሪካን ሀገር ሰው መሆን የምትፈልገውን ነገር መሆን ትችላለህ፣ ማድረግ የምትፈልገው ነገር ትችላለህ። ምንድነው ህጋቸውን በስነ ስርዓት ማክበር፣ ጠንክረን መስራት እና ብዙም ጓደኛ አለማብዛት እና የሆነ አላማ ከፊት ማስቀመጥ፣ በቃ ይሄ አላማዬ ነው፣ ይሄን ግምት አለብኝ ብለህ ማለት ስትችል ነው። እንደዛ ከሆንክ ማይሳካ ነገር የለም። ምንም ነገር ዛሬ ከመሬት ተነስተህ ከባዶ ሁለት ሶስት ስራ እየሰራ መሆን የምችለው ነገር ትሆናለህ። እንደዛውም ደግሞ ልጥፋ ካልክ ደግሞ መጥፊያው በጣም ቅርብ ነው፣ በጣም በጣም ቅርብ ነው ለመጥፋት። እና ለምትመጡም ሰዎች አዲስ ለመጣችሁ ምንድነው ጠንክሩ፣ በጣም smart ሁኑ፣ አላማ ይኑራችሁ እና መንገዳችሁን እቅዳችሁን እወቁ። ከዛ በኋላ መሆን የሚደረስበት ነገር ይደረሳል። I mean እኔ nothing ግን ከኔ በጣም ብዙ ሰዎች አሉ፣ ብዙ ትምህርት የሚሆኑ ለብዙ ሰዎች ትምህርት መስጫ የሚሆኑ እና በቅርቡ እንደውም ከምንከፍተው ዩቲዩብ ላይ እንደዚህ በጣም ብዙ ሰዎች inspire የሚያደርጉ ሰዎችን interview ማድረግ እና ለማቅረብ በዝግጅት ላይ ነን።
እና ይሄን ነው የምለው ሊባኖስ።
በጣም ሸጋ ኤርሚዬ። ምናልባት ዝግጅታችን ከመቋጨታችን በፊት ገጠመኞችን እባክህ ንገረን። እዚህ አሜሪካን or ኢትዮጵያን በነበርክበት ሰዓት።
እኔ ትንሽ ገጠመኞች ማስታውሳቸውን ኢትዮጵያ በእርግጥ ትንሽ ገጠመኞች ኢትዮጵያ አስተማሪ እያለሁ እንዳልኩ በጣም ጩጬ አስተማሪ ነበርኩኝ። እና even እዛ ኮተቤ እያለሁ እንኳን ተማሪ ሆኜ አንዳንድ ከማን ጋር መጥተህ ነው ምናምን ይሉኛል። ተማሪ ነው እዚህ። እና አስተማሪ ከሆንኩ በኋላ ግን ከተማሪ ጋር ሁሉ አልለይም። ብዙዎቹ ያስተማርኳቸው ልጆች ዛሬ ጥሩ ደረጃ ሆነው በፌስቡክ ያገኛቸዋለሁ። ግማሾቹ ዶክተር፣ ግማሾቹ ጠበቃ ሆነው በቃ ፍሬ እድሜ ለአንተ teacher አንተ እኮ ምናምን ይለኛል። በቃ አሁን አንቱ ምናምን የለም አሁን። እና አብሬ የተገረፍኩበት አለ። ሰዓት ረፍዶ ምናምን በቃ ሮጠ ስገባ ሲገቡ ምናምን ተማሪ መስያቸው። አንዴ ደግሞ እያስተማርኩኝ እንዳለ ጋውን መልበስ አለብኝ፣ ካልለበስኩ አልለይም። አሁን ድረስ እዛው ማስተምርበት የነበሩ ጓደኞች ያሉ እነሱ ሁሉ ምስክር መሆን ይችላሉ የነበረው ነገር። እና አንዴ አንድ እናት መጡ ገቡ በቃ እናት ውስጥ ክፍል ውስጥ እና የቱ ነው የመታሽ ምናምን ይላሉ። እና እኔ ጥግ ላይ ቆምኩኝ ማለት ነው። አስተማሪ የለም የት አለ አስተማሪ ይላሉ። እኔ እኮ ቆሜ ያለው እዛ ፊት ለፊት እና እንደዛ አይነት ነበረ። አንዴ ደግሞ እንደዚህ በ every ክረምት ላይ ያለ ኢትዮጵያ ያለን መንግስት ፖሊሲ ምናምን ለማራመድ ስብሰባ ይደረጋል፣ አበል እየተከፈለ ምናምን እና
እሺ።
በዞን ተደርጎ በዞን ተመድበን እኛ የነበርንበት ትምህርት ቤት ምንድን የተመደብነው ኮልፌ እንትን መድኃኒዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት እዛ ሄደን ተሰብስበን ምናምን ከዛ ፖሊሲያቸውን የግብርና ፖሊሲ የትምህርት ፖሊሲ ምናምን ካወሩን በኋላ ጥያቄ መጠየቅ ይቻላል ምናምንና እኔ በጣም ነበር የምጠይቀው፣ በጣም ነበር የምናገረው። እና አንዴ እጄን አውጥቼ እንደዚህ ጥያቄ ተማሪ ማንን በል ከየት ነው የመጣኸው ምናምን አሉኝ ማለት ነው። በዛ ጓደኞቼ እንዳለ አይ ከመድረክ አይ መምህር ነኝ በጣም ይቅርታ ምናምን ብለው ማለት እና
የሚደንቅ ነው።
ያኔ በዛ ላይ በጣም ፖለቲካው ላይ ሳይሆን በቃ የነበረው ላይ በጣም active ነበርኩኝ። እንደውም በሁለተኛው ስብሰባ ላይ ይሄ አሁን አለቃዬ እዚህ ያለው ያኔ ዲግሪ process ነበር ምናምን እና እሱን ደውለው ሁሉ ነገሩት፣ ይሄ ልጅ አንተ ጋር ያለው ልጅ ምንድን ነው ምናምን ተብሎ ማለት ነው እስከዛ እስከመባል ድረስ ማለት እና ነግሬ ያለው እንዲህ እያሉ ነው ተጠንቀቅ፣ በቃ እረፍ አትናገር አለኝ። Okay ተውኩት ከሀገር እስከምወጣ።
የሚገርም ነው። የሚገርም ገጠመኝ ነው። ኢትዮጵያ ውስጥ ትንሽ ሁሉም ነገር personal ይደረጋል እና አንዳንድ ነገር ካልጣፈጣቸው አልጣፈጣቸውም ነው። ገብቶሃል?
እውነት ነው።
እንደሚወዱት እንድንናገር ይፈልጋሉና
Wow
ምንወደውን ደግሞ እየተናገሩ እያጓጉ እንደ ህንድ ፊልም በ suspense ያኖሩናል። ሲፈልጉ ደግሞ tragic ም ያደርጉታል፣ ይችሉበታል።
እውነት ነው።
ለማንኛውም ፖለቲካ ውስጥ ብዙም እንትን አንልም። ኤርምዬ ከአዲስ አበባ ምን ናፈቀህ? እንደው መቼስ አዲስ አበባ ተወልደ በአዲስ አበባ ጎዳናዎች ሸገር ላይ ታች ተንጎራደህበት አሁን ላይ የምታያቸው አንዳንድ ነገሮች አሉ። እሱም ላይም አስተያየት መስጠት ትችላለህ። ከዛ በተጨማሪ ደግሞ ሸገር ምን ናፈቀህ? ምን ይምጣልህ ከሸገር ትላለህ?
በስመ አብ ሸገር ምን ናፍቀ ምን ጥያቄ አለው? በጣም ነው እንጂ የሚናፍቀው በቃ ምክንያቱም ዋናው መሰረቱ እኮ ያኔ ልጅ ሆነህ ያደግክበት ነው ሁኔታው። በቃ ልጅ ሆነህ ምንም ሳይኖር ሮጠ ምናምን ተጋግጠ የሆነ ነገር ፈልገህ በጣም ተፈላልጠ የምታገኘው ነገር ጓደኞች ጋር ያቺ ያኔ ሻይ እንኳን walk አድርገህ ሄደህ አንድ ሻይ አዘህ ቁጭ ብለህ ምናምን እንዳልኩ ያኔ በ10 ሳንቲም ባዝሊን ገዝተን ፀጉራችንን freeze አድርገን በቃ አራዳ ምናምን በምንባልበት ሰዓት እና መዓት ሁሉም ነገር ነው የሚናፍቀው ከጓደኞቼ ከቤተሰቦች ምናምን ሁሉ አየሩ ራሱ በጣም ይናፍቃል። ግን እኔ ሁሌም በጣም ቅርብ ነኝ። ኢትዮጵያም እደውላለሁ፣ በሚዲያም በምንም በቃ ኢትዮጵያ ያለው ነገር በሙሉ አለኝ። ግን እንዳልከው አሁን ያለው ሁኔታ ትንሽ በጣም እንግዲህ እኔ ከኛ ከኖርንበት ውጭ የሆነ ነገር ነው። በጣም የሚያሳዝን በጣም በጣም በቃ ልብ የሚሰብር ሁኔታ ነው አሁን በሀገራችን ላይ ያለው። እኔ እንኳን ለምሳሌ እኔ ራሴን ስትገልጽ እኔ ቀበሌ ቤት ውስጥ ነው ያደግኩት። አንድ ግቢ ውስጥ ያለን ቤተሰቦቻችን ሁሉም ከተለያየ ቦታ ይምጡ እንጂ እዛ ያለን ልጆች በሙሉ ያደግነው ተወልደን ያደግነው እዛው ኮልፌ አዲስ አበባ ነው። እና እኔ አሁን ቤተሰቦቼ የሰሜን ሸዋ አማሮች ናቸው። ታናሽ እህትና ወንድም አለኝ። ታናሽ እህትና ወንድሜ በአባት አንገናኝ፣ አባታቸው ኦሮሞ ነው። ጎረቤታችን ትግሬና ወሎ ናቸው። ክርስትና አባቴ እዛ ውስጥ ያለው ኦሮሞ የአምቦ ኦሮሞ ነው ከነባለቤቱ እና ከዛ ጉራጌ ያሉ ያቺ ትንሿ ኢትዮጵያ ማለት ናት። እኔ ያደግኩባት እንኳን እቺ ትንሿ ግቢያችን ትንሿ ኢትዮጵያ ማለት ናት። እና እዚህ ጋር አንዱ ቤት ወጥ ካለ ጋ እንጀራ ካለ አመተን kitchen ኑ አንድ ነው፣ bathroom ኡ አንድ ነው የምንጠቀመው። አብረን የት ውለን ተጋግጠን ውለን የት እንደምናጣቅም እዛ ጋር ቡና ካለ ቡና መጣት ነው። እና እኔ አሁን የሚወራው ነገር በሙሉ አላውቅም እንጂ ምንድን ነው እውነት ነው ወይስ ምንድን ነው በቃ እስክል ድረስ ማለት ነው።
እውነት ነው።
ለዘመናት እንደዛውን ያለውን ነገር ደግሞ ይሄ ሁሉ ነገር እያለ ያለው አሁን በጣም ጥቂት በሆኑ ሰዎች ነው ይሄ ሁሉ ብጥበጣ ይሄ ሁሉ ነገር ያለው ማለት ነው።
አዎ።
ምክንያቱም ሌላው ይቅር ዘርም ይቅር ብሔርም ይቅር ግን ሰው የሚባል ነገር ሰብአዊነት የሚባል ነገር ሰው የሰው ልጅ ያን ያህል ገፍቶ እኛ እንኳን እዚህ ሀገር አሜሪካ ውስጥ ከተለያየ ዓለም ላይ ከመጡ ሰዎች ጋር ነው የምንኖረው፣ ተከባብረን ተደጋግፈን። አሜሪካኖቹ ከእናንተ ከየት መጣችሁ እንደዚህ መጣችሁ እንደዚህ ያደረጋችሁ እንዳልኩ ከጣርክና ሰው መሆን የምትችልበት አገር ነው። እንደዚህ በነፃነት እንደፈለግን ሀገራችን ላይ ነፃነት ኖሮን እየኖርን እያለ እዛ ተወልደን ባደግንበት አገር እየተቋቋምን እንደዛ አይነት ነገር ማየት በጣም ያሳፍራልና በጣም ያሳዝናል። እና ሁሉም ልቦና እንዲሰጣቸውና ወደ ድሮ ማለታችን እንደመለስ ነው። በመሀልም ገብቶ ደግሞ ይሄን ነገር እንዲሰፋና እንዲሰነጣጠቅ እንዲከፋፈል ለሚያደርጉ ሰዎች አብረን ወጥተን ፊት ለፊታችን ያሉ ነገ በኔ ነገ በኔ እስኪደርስ መሆን የለበትም። ነገ ጎረቤቴን ወይም ቤተሰቤ ጋር እስኪደርስ መጠበቅ የለብንም። በዚህ ከቀጠለ የማይቀር ጉዳይ ነው። እንትና እነ ሩዋንዳ እኮ በአንድ ሬዲዮ ፕሮግራም ነው ያ ሁሉ 800,000 people የሞተው። እና ምን ሰው ማለት ብልጥ ወይም ደግሞ የሚባለው ከሌላው መማር ስንችል ነው። አንተ ግዴታ አንተ ላይ እስኪደርስ መጠበቅ የለብንም። እና እንደዚህ ለሚያደርጉ ሰዎች ልቦና ይስጣቸው። እንዲሁም ለኢትዮጵያ ሕዝቦች please እንደ ድሯችን ተሰባስበን ተፋቅረን ተቻችለን የምንኖርበት ሀገር ያርግልን ነው ልል የምፈልገው።
መልካም። ክቡራትና ክቡራን እያደመጣችሁ ያላችሁ ሳምንታዊ የራዲዮ ፕሮግራማችን ነው። የሬዲዮ ጣቢያው አሃዱ ራዲዮ ነው። አስፋው ስለሺ መልቲ ሚዲያ ፕሮዳክሽን ከአሃዱ ራዲዮ ጋር መተባበር ዘወትር ቅዳሜ ከ3 እስከ 5 የሚደመጠው አዲስ ጨዋታ። አሁን እያደመጣችሁ ያላችሁት በቀጥታ ከአሜሪካ ቤተሰቦቻችን ጋር የምናደርገውን ቃለ ምልልስ ነው። የዛሬ እንግዳችን ዘጌት ብላችሁ የመጣችሁ አርቲስት ኤርሚያስ አባተ ወይም ቸቤ በሰንሰለት ድራማ የምናውቀው ወጣት ከያኒ ነው። ወደ ፍጻሜው ከመሆኑ በፊት አንድ የተወሰኑ ጨዋታዎች አሉና እነሱን ጠይቀሃለሁ።
Okay፣ ጥሩ።
ኤርሚዬ ከሬዲዮና ከቴሌቪዥን የቱ ይሻልሃል?
ሬዲዮ።
ሬዲዮ።
ሬዲዮ ነው ያደግኩት እኔ በጣም በቃ በተለይ ቅዳሜ ጨዋታ ፕሮግራም still በጣም ወደውና ማከብረው በጣም ከባድ ጋዜጠኛ ደረጀ ኃይሌ በቃ ለክፎኛል በሬዲዮ ያኔ ጨዋታ ፕሮግራም ሳይቀርብ ከዛ በኋላ በቃ ሬዲዮ ነው።
አዎ፣ እንደ ነፍሴ የማደንቀው በጣም ደስ የሚለኝ ጋዜጠኛ ነው። እውነት እናውራ ከተባለ ደረጀ ኃይሌ። መልካም። ያ ማለት ማድመጥ ነው ብዙ የምትወደው ማየት ሳይሆን። ከፍቅር ህይወትና ከትዳር ህይወት?
ማድመጥ የተያዙ ናቸው። ያው የትዳር ህይወት እንግዲህ ትዳር ውስጥ የምትገባው ከፍቅር ህይወት በኋላ ነው ወደ ትዳር ውስጥ የምትገባው እና ሁለቱም የተያዙ ናቸው። ግን ትዳር ውስጥ ደግሞ ስትገባ ትዳር ውስጥ ብዙ ኃላፊነት አለ፣ መተሳሰብ አለ፣ መፋቀር አለ፣ ልጆች ማሳደግ አለ። ስለዚህ ከዛኛው ይልቅ እዚህኛው ላይ ብዙ ኃላፊነት የመውጣት ነገር አለ ትዳር ውስጥ እና ትዳሩን እላለሁ።
መልካም። ይሄ ጥያቄ እኮ በጣም ተገቢ ጥያቄ ነው። ለምን እንደሆነ ታውቃለህ? ይሄን ጥያቄ አሁን ለሊባኖስ ብታቀርበው ትርጉም አይሰጥም።
አትድረስብንና።
አዎ፣ የፍቅርንም ህይወት ታውቀዋለህ፣ የትዳርም ህይወት እየኖርክበት ነው። ስለዚህ ለማመዛዘን ሚዛኑ አንተ ነህ ማለት እንችላለን።
አዎ ገብቷል። የፍቅር ህይወት አንድ ሰው ነው፣ አንድ ሁለት ነው፣ ሁለት ሰዎች ለሁለት በቃ ለሁለቱ ለሆነ ነገር ነው።
አዎ።
ትዳር ውስጥ ግን ስትሆን ብዙ ኃላፊነት አለ አብሮ ከትዳር ጋር የሚመጡ በዛ ልጆች ይመጣሉ እና ያ በጣም ብዙ matured እየሆንክም የምትሄድበት ሁኔታ ነው የሚፈጠረው እና እንደዛ ነው እና ድረስ ብታገባ ይሻላል በጊዜ እና ብታጣጥም።
እሺ፣ አፋላጊ። ከመጽሐፍት እና ከትረካ?
መጽሐፍ።
መጽሐፍ ማንበብ ይሻልሃል።
መጽሐፍ ማንበብ።
ከገጠርና ከተማ?
እኔ ገጠር እወዳለሁ በጣም በቃ ተፈጥሮ በጣም ደስ ይለኛል ገጠር። እዚህ እንኳን ሆኜ ራሱ አሁን የሆነ የሆነ ጊዜ እወጣለሁ በቃ ጫካ እንደዚህ farmers ምናምን ያለበት ደስ ይለኛል።
አሜሪካ እኮ በነገራችን ላይ አረንጓዴ ነው አይደለ እንዴ? ብዙ ሰው ግራ ይገባዋል። ምናልባት ለነገሩ እኔ የምኖርበት state እንደዛ ስለሆነ ነው። ሁለቱም state ኦች ኦሪገንም ሲያትልም እንደዛ ናቸው። እናንተ ጋር እንዴት ነው?
አዎ እዚህም green ነው ያው እንዳልኩ ያው በአብዛኛው ከወቅቱ ጋር የሚቀያየር ነው። ግን ያው አሁን በጣም green ነው። እኔ ደግሞ elementary ተማሪ እያለሁ 7 8 ምናምን ስኖር ትምህርት ቤት ሲዘጋ ሁሌም ገጠር ለ2 ወር እንላክ ነበረ። ገጠር አያቶቻችን ጋር ሄደን እናርሳለን ምናምን እና በቃ ኑሮ ምናምን አሁን ራሱ እናቴን ስጠይቃት ምናምን አሁን ጎጆ ቤት ምናምን የለም እኮ ፈርሶ እንደ ድሮ አሁን እኮ እንትን ቆርቆሮ ምናምን አይ በቃ በሄድም አልሄድም እዛ እላለሁ። ጎጆ ቤት የለም እንደ ድሮ ምናምን ወይ ሄዶ ወንዝ መቅዳት የለም ተሸክሞ ጀሪካን ወይን ስራ ምናምን እላታለሁ። አይ እሱ ቀርቶ ትለኛለች። እና ያ ነገር ነው መሰለኝ still በቃ ያ ድባብ ደስ ይለኛል። በጣም ነው የምወደው የገጠሩን part።
በጣም ሸጋ። ከሽሮና ከስጋ?
የቱ ተመቸህ? የቱን ትወዳለህ?
እንግዲህ ሽሮ እኔ ሁለቱንም እወዳለሁ። ስጋ እንግዲህ ኢትዮጵያ ስትሆን ሽሮ፣ እዚህ ስትሆን ደግሞ ስጋ ነው ልበል እንግዲህ፣ ምክንያቱም ስጋ ያው ስጋ ቤትም ነበረኝ አላልኩም። እንግዲህ ስጋ በቁርጥ በክትፎም በምንም እያደረግን እንበላ ነበርና ግን ሽሮም እወዳለሁ። ሽሮ እጠላለሁ ማለት አይደለም።
መልካም ኤርሚያ፣ አንዴ ጠብቀኝ፣ ችግር የለም፣ edit ስለሚደረግ ችግር የለም። ሰከንዱን ይዘዋለሁ። መልካም እሺ፣ ከሴት ጓደኛና ከወንድ ጓደኛ?
እንግዲህ እኔ ብዙዎቹ ጓደኞቼ ሴቶች ናቸው። አላበላለጥም፣ ግን ያው እንደዚህ በደንብ በቃ የተደዋወልን በሚስጥርም በምንም ምናምን በመተጋገዝም ማወራቸው ብዙዎቹ ሴት ናቸው ጓደኞቼ።
ስለዚህ ወደ ሴት አዘንብለናል ማለት ነው።
አዎ፣ ሴት ደግሞ እንደምታውቀው ያው እናት ናት፣ ሀገርም ናት፣ ልጅም ናት። ስለዚህ ሴት ጋር ብዙ ነገር አለ፣ ብዙ share የምታደርገው ነገር አለ፣ ያግዙሃል በ idea ም በሀሳብም በምንም። ስለዚህ ያ ሚስቴ ብቻ ሳትሆን ጓደኛዬም ናት። እናቴም እንደዛው።
አዎ፣ በነገራችን ላይ እዚህ ከወንድ ጓደኛና ከሴት ጓደኛ ስንል በዋናነት መሰረት የምናደርገው ያው ነው በጣም አንገብጋቢም ጉዳይ ስለሆነ ነው እና መጠንቀቅ አለብን መሰለኝ። የወንድ ጓደኛ የምንለው ከሚስጥር ከ best ጓደኛ ወይም ጥሩ ጓደኛ ከምንለው አንጻር እንደሆነ እንዲያዙልን እንፈልጋለን።
አዎ፣ አይ እሱማ ግልጽ ነው።
መልካም ኤርሚዬ፣ በነገራችን ላይ የኮልፌ ልጆችን ሰላም ማለት ትችላለህ። መላ የኢትዮጵያ ሕዝብ በመላው ዓለም እንደመጣለን እና ሰላምታ ማቅረብ ትችላለህ። ከዝግጅታችን ፍጻሜ በፊት የምታስተላልፈው መልእክት ካለ የአየር ሰዓቱ ያንተ ነው።
አዎ፣ ኮልፌ በቃ ኮልፌ ብቻ ሳይሆን መላው ኢትዮጵያዊ ባለበት ሰላም ይሁን። ኮልፌ እንግዲህ አብሮ ጓደኞቼ፣ አብሮ አደጎቼ፣ ትምህርት ቤት ተማሪዎቼ፣ መምህራኖች፣ ጓደኞቼ still መምህራን እዛ ቦታ ላይ ያሉ ጓደኞቼ ያሉ እነሱም በሙሉ እና ዓለም ላይ በቃ ያለው ኢትዮጵያ ሕዝብ። በመጨረሻ እንግዲህ እንዳልከው ማስተላለፍ የምፈልገው ነገር አሁን ያለንበት ሁኔታ በጣም ከባድ ነው፣ በጣም አሳሳቢ ነው። የኮሮና ቫይረስ ጉዳይ በተለይ ደግሞ ሀገራችን ላይ በጣም የተስፋፋ ነው። ዛሬ ራሱ ተያዘ የተባለ ቁጥር ሰማ በጣም ይዘገንናል እና ኢትዮጵያ ላይ awareness ኡ የለም ልል አልችልም። በብዙ ነገር ተነግረዋል። በሬዲዮም በመግለጫም በምን በምንም ሰው እውቀቱ awareness ኡ አለው። ግን ምንድነው ቸልተኝነት የሚታይ ይመስለኛል እና እንግዲህ እያየነው ነው ምን ያህል ሰው እንደሚገል። በተለይ ደግሞ ወጣቶች እኛን አይዘንም ምናምን ብሎ በመዘናጋት እኛን ቢይዘንም ሳናውቀው ቤተሰብ ይዘን እንገባለን። ልጆች ጋር እድሜያቸው ገፋ ያሉ እናት አባት አያቶች ይኖሩናል። እነሱ ልንሰጣቸው እንችላለን። ስለዚህ መጀመሪያ ራሳችን ከወደድን ሌላ እንወዳለን ማለት ነው። ስለዚህ እባካችሁ አትዘናጉ፣ ቸልተኝነት አይኑር። ግዴታ በር አንኳኩቶ ራሳችንን አንድ ወገናችንን ወይ የሆነ ነገር እስክናጣ ድረስ አንጠብቅ እና ያለመዘናጋት እጃችን በመታጠብ፣ ማክስ በማድረግ፣ distance ኣችን በመጠበቅ በሽታው ምንም መድኃኒት የለውም። Only በሽታ መድኃኒት መከላከያው እኛ ነን። ስለዚህ የምንባለውን በሙሉ ተግብረን ይህን ነገር ከዚህ እግዚአብሔር አውጥቶ አርቆልን በሰላም በፍቅር በደስታ እንደ በፊታችን ተጨባብጠን ተቃቅፈን የምንኖርበት ጊዜ እንዲመጣ ምኞቴ ነው።
በጣም እናመሰግናለን አርቲስት ኤርሚያስ አባተ ከአሜሪካን ዋሽንግተን ዲሲ ለነበረን ቆይታ እጅግ አድርገን አመሰገንን።